ውድ የፕሮግራሜ አድማጮች፣ ዛሬም እንደተለመደው ለየት ያለን እይታን ይዤላችሁ መጥቻለሁ። ታዲያ subscribe እንዲሁም share ማድረግን አትዘንጉ። በዕለተ ቅዳሜ አመሻሽ ላይ ይዤላችሁ ብቅ ያልኩበት ሀሳብ ደራሽነታችን መች ላይ ነው በሚል ጥያቄያዊ ርዕሰ ጉዳይ ላይ ነው። በዙሪያችን ቤተሰቦቻችን፣ ጓደኞቻችን፣ ጎረቤቶቻችን እንዲሁም ሌሎች ሰዎች አሉ። ታዲያ ለእነዚህ ሰዎች ደራሽነታችን አለው ባይነታችን መች ላይ ነው? በአጠቃላይ ወዳጅነታችን መች ላይ ነው? ከረፈደ ነው ወይስ ከመርፈዱ በፊት ነው በሚል ሀሳብ ነው ማወራችሁ። እና ሁላችንም በምንኖረው የአኗኗር ዘይቤ ልክ ሰዎችን የመርዳት እድል እናገኛለን። በነገራችን ላይ ሰውን መርዳት መቻል እጅጉን መታደል ነው። መርዳት ብቻ ሳይሆን ሰውንና በዙሪያችን ባሉ ወገኖቻችን መረዳትን እንሻለን። ብዙውን ጊዜ መርዳት ሲባል ከገንዘብ አንጻር ብቻ የምንመለከት በርካቶቻችን ነን። ሆኖም ግን አንዱ ሌላውን ሌላውም አንደኛውን በብዙ አይነት መንገድ ሊረዳ ይችላል። ምናልባት በገንዘብ፣ በሀሳብ፣ በጉልበት፣ በማዳመጥ ሊሆን ይችላል። ታዲያ እያንዳንዱን እገዛም ሆነ እርዳታ የራሱ የሆነ ቦታና ጊዜ አለው። ለምሳሌ በጣም የተራበን ሰው ገንዘብ በመስጠት ካልሆነም በመመገብ ከመርዳት ይልቅ best የምንለውን ሀሳብ ለማጋራት ብንሞክር ይህንን ሰው እየረዳነው ሳይሆን እየገደልነው ነው። ያለ ሰዓቱና ያለ ቦታው እንዲሁም ያለ ጊዜው ሲሆን የሀሳቡ best ነት ለእኛ ብቻ መሆኑን መረዳት አለብን። እያንዳንዱ ነገር የራሱ የሆነ ቦታና ጊዜ አለው። ቦታውንና ወቅቱን ጠብቀን መዝራት እስካልቻልን አጥፊ እንጂ አልሚ አንሆንም። ሌላው ሰዎች በአንድ ችግር ላይ በሁለት አይነት መንገድ እንረዳለን ማለት ነው። ሰዎችን በአንድ ችግር ላይ በሁለት አይነት መንገዶች መርዳት እንችላለን። መርዳት ብቻ አይደለም፣ እኛም እንረዳለን በሌሎች ሰዎች። የመጀመሪያው ቀድሞ ደራሽነት ነው። ቀድሞ ደራሽነት ማለት ችግርን ቀድሞ መረዳት፣ ከዛም ምንድነው የመፍትሄው አካል መሆን ነው። ሁለተኛው ግን ከችግሩ በኋላ በመድረስ ለችግሩ መፍትሄ ሳይሆን ወይም ረዳት አጋዥ ሳይሆን ገዝጋዥ ነው የምንሆነው ማለት ነው። ታዲያ እኛስ አጋዥ ነን ወይስ ገዝጋዥ? አልሚ ነን ወይስ አጥፊ? ደራሽ ነን ወይስ አርፋጅ? የሚለውን ጥያቄ ሁላችሁም ራሳችሁን እንድትጠይቁ እየወደድኩኝ ደራሽ በሚል ርዕሰ ሀሳብ ላይ ማንን ልኑር በሚል መጽሐፍ ላይ የተጻፈ ጽሁፍ በመኖሩ እሱን እነሆ ልላችሁ ላነብላችሁ ወደድኩኝ። መጽሐፉ እንዲህ ይላል። ደራሽ። ወዳጆቼም ሆኑ ጠላቶቼ ለአደጋ ጊዜ አስተማማኝ ጋሻዎቼ ናቸው። ምናልባት የምርኩዝነት ሂደት ቢለያይ እንጂ። የሚገርመኝ ተግባር መላው የሰው ዘር የአደጋ ጊዜ አስተማማኝ ዋስትና መሆናችን ነው። ምናልባት ጥሩነትን ለመላበስ፣ ምናልባት ወዳጅነትን ለማጠናከር ብዙ ምናልባቶች ቢኖሩም የመረጡትን የደራሽነትን አገልግሎት ማገልገላቸው ሌላኛው ፍሬያቸው ነው። ቤላ የተሰኘችው የአንድ ወቅት ደንበኛዬ አባቷን የፈተነችበት መንገድ የሰው ደራሽነቱ በችግር ጊዜ ሲሆን ምን ያህል እርካታ እንደሚያገኝ ያሳያል። ለቤላ አባት በዚች ምድር ካሉ ውድ ነገሮች ሁሉ ቀዳሚዋ እንቁ እርሷ ቤላ ስለመሆኗ አትጠራጠርም። ሆኖም የአባቷ ደራሽነት ለችግር ጊዜ ያመዝናል። ምናልባት የሰውነት ባህሪያችን ይሁን ብዬ አስባለሁ። አባቷ ምንም ጠይቀው ከልክሏት አያውቅም። ሆኖም ግን ላለመከልከሏ አጠያየቋ ትልቅ ሚና ይኖረዋል። ጥያቄዎቿ ሁሉ አፋጣኝ መልስ የሚሹ መሆን አለባቸው። አንድ ምሽት ነው። አባቴ 10 ብር ስጠኝ፣ ስልኬ ካርድ አስፈልጓት ነበር ስትል ጠየቀችው። የአባቷ መልስ የምሰጥሽ ገንዘብ የለኝም የሚል ነበር። አባቷ ለቤላ 10 ብር መስጠቱ የደራሽነት ስሜት ስለማይለግሰው ብቻ መልሱ በየለኝም ተደመደመ። ከአንድ ሰዓት ቆይታ በኋላ ቤላ በድጋሚ ወደ አባቷ እቅፍ ተጠግታ አባቴ በደንብ ርቦኛል፣ ግን ምግብ ገና አልደረሰም አለችው። የሚገርመው ክስተት ብር መጠየቅ አልተጠበቀባትም ነበር። በልጁ መራብ ራሱን ረገመ።
ምን ልግዛልሽ በማለት የምርጫዋን መገባት። 10 ብር የለኝም ያለው አባት በሰዓታት ልዩነት አንድ ዜሮ አክሎበት 100 ብር ለማውጣት ተገደደ። የወጣው 100 ብር ለአባቷ አስፈላጊ ወጪ አልነበረም። ለችግሯ ደራሽ በመሆኑ ያወጣው ወጪ የደስታው ምንጭ ነው። ይሄ የተፈጥሮ እውነታ እንጂ የክፋትና የደግነት ጉዳይ አይደለም። ሆኖም ግን ይሄ ተፈጥሮ ቢሻሻል ባይ ነኝ። የአደጋ ጊዜ ደራሽ በመሆናችን ስንቱን አተን ይሆን? አጠር ያለ እረፍት ሊያደርግ ቤቱ የገባው ወጣት የቤቱ አከራይ ጠርተው እባክህ የኔ ልጅ የቤቱ ኤሌክትሪክ የእሳት ብልጭታ እያሳየ አስቸገረኝ፣ አንድ አፍታ እይልኝ ይሉታል። ወጣቱን ባጸፋው አሁን ደክሞኛል፣ ትንሽ ልረፍና ማታ ከስራ መልስ ሊሎት ይላል። ታዲያ ብዙም ሳይቆይ የችግር ደራሽነትን ለሚወደው ወጣት ጥሪ ይቀርብለታል። ቤቱ በእሳት ብልጭታ አማካይነት ይቀጣጠላል። እረፍትን የናፈቀ ወጣት ነፍስ አድን ለመሆን እረፍቱንም ሆነ ስራውን ቀርቶ ለችግሯ ደራሽ ለመሆን ይጥራል። ለችግር ደራሽ መሆን ተፈጥሮ ቢታከልበትም የባሰው ሚና ውለታን ተቀባዮች ጋር ነው። አንድ አይነት አገልግሎት ተችሯቸው ከችግሩ በፊትና በችግሩ ዕለት ለተዋለላቸው ውለታ የሚሰጡት ምላሽ አንድ አይደለም። እንደ እኔ የበለጠ ውለታ ከችግሩ በፊት ያለው መስሎ ይሰማኛል። ምክንያቱም ከብዙ ብክነት ይታደገናል። ብዙዎቹ የችግራቸውን ዕለት የቅጽበትን ውለታ ያገዝፉታል። ምናልባትም ከሞት እንደመነሳት ስለሚመለከቱት ይሆናል። በእርግጥ እንደ ብዙሃኑ አመለካከት ከሞት በኋላ ሕይወት በሚል ርዕስ ካሰብን የዕለቱ ደራሻችን ብዙ የሚገባው አምላካችን መሆኑ የማይቀር ነው። ሆኖም ግን የእኔ ጥያቄ እንዳንሞት ቢጥሩልን ወይስ ገለው ቢያድኑን የቱን እንመርጣለን? ምርጫችን በህመም መደሰት ከሆነ ሞቶ መነሳትን እንመርጣለን። የችግራችንንም ደራሽ እናከብራለን። ግን ምርጫችን ቀድሞ መጠንቀቅ ከሆነ የህመማችንን ጉዞ ለሚገቱ ሰዎች የበለጠውን ክብር እንለግሳለን። ፈጣሪያችን ከቸረን እስትንፋስ ይልቅ የአልዓዛር መነሳት የሚደንቀን የተሰጠን እስትንፋስ ጥቂት ውለታ ሆኖ ሳይሆን ሰውነት ካሳደረብን ተጽዕኖ የተነሳ መደነቃችን ከሞት በኋላ በመነሳት ውስጥ ባለው ሕይወት ስለሆነ ነው። ተፈጥሮን በአመለካከታችን መሻር እንችላለን። ምክንያቱም የዘራነውን እናጭዳለን። ቀድመን ስንደርስ ቀድሞ ደራሽ ትውልድ በማፍራት ብዙ ሕይወትን ብዙ ገንዘብን እናተርፋለን። ለመወለድ መውለድ ይኖርብናል። ራሳችንን የምንመለከት ፍጡር ከሆንን እኛም ለራሳችን የችግራችን ደራሽ መሆናችንን እንረዳለን። የጤና ባለሙያዎች ሲመክሩ ቢያንስ በዓመት አንዴ ጠቅላላ የጤና ሕክምና እንድናደርግ ይመክሩናል። በእርግጥ ከኢኮኖሚያችን አንጻር ቅንጦት ነው ሊባል ይችላል። ሆኖም ከነገው ግዙፍ ችግር አንጻር ለሚመለከተው መልካም ራስ ወዳድነት ነው። ብዙውን ጊዜ በሽታ ረድቶን መኝታ ላይ እስካልጣለን ድረስ ሁሉም ማቃሰት ቀላል መስሎ ይሰማናል። ለጥንቃቄ ተመርምረን ካወጣነው ጥቂት ገንዘብ ይልቅ በበሽታ ከደቀቅን በኋላ የምናወጣው በርከት ያለው ገንዘብ ምንም አይመስለንም። ምክንያቱም ደራሽነታችን ለአፋጣኝ መልስ ፈላጊ ችግር ስለሆነ። መጠንቀቅና ፍርሃት ለየቅል ናቸው። ደፍሮ ከመሞት ፈርቶ መኖር ሳይሻል አይቀርም። የራስ እርምት የብዙሃን ልክነት ነው። ሁሉም በእኔነት ስሜት መታረምን ከጀመረ አስፈላጊውን ልፋት የሚለፉ፣ አስፈላጊ መስሎ ክስረትን የሚያመጣለትን ልፋት የሚቀንስ ትውልድ ይፈጠራል ሲል የደራሽነትን ርዕሰ ሀሳብ ያገባድዳል። አድማጮቼ እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበር። እንደወደዳችሁት፣ እንደተደሰታችሁት፣ ከመውደድና ከመደሰት ባሻገር ደግሞ ጥቂትም ቢሆን መልካም ነገርን፣ መልካም እውቀትን፣ ገንቢ ሀሳብን እንዳገኛችሁ ተስፋ አደርጋለሁ። መልካም ምሽት ይሁንላችሁ። መልካም ምሽት። በድጋሚ አመሰግናለሁ። Subscribe እና share አድርጉ። Bye።